አያቶላዎቹም ሲሉ እንደምንሰማው እኛ እስራኤልን ከምድረ ገጽ ካላጠፋን አናርፍም።
ሶስተኛው የዓለም ጦርነት እሳ አንደኛና ሁለተኛ ስለተከናወኑ የግድ ሶስተኛ ይከናወናል ወይ? ከተከናወነስ መቼና እነማን ሀገራትን ሊነካ ይችላል ብለው ያስባሉ?
ያው ሙስሊም ወገኖቻችን ኢትዮጵያ ውስጥ አሉ አይደለም? አሁን አቋማቸው እነሱ ከኢራን ጋር ነው አይደለም ይደግፉት። እና ስለዚህ አንዱ ወቅት ላይ በፍቃደኛ ሆነው ሄደው ብዙ ሙስሊሞች ከኛ ከኢትዮጵያ ሊዋጉ ይችላሉ። ኢየሱስ ሲመጣ ግን በሰማይ እየታየ መጀመሪያ የሚያደርገው ነገር እሱን እና ሐሳዊ መሲህ ሁለቱን እሳት ባህር ውስጥ ይጥላቸዋል። ለሆዳችሁ ብላችሁ ይሄን ከምትወስዱ ብትሞቱ እኔ ነፍሳችሁ እኔ ጋር ነው የምትሄደው፣ ስጋ መሞቱ አይቀርም እና ለዘላለም አኖራችኋለሁ። በዓለም ዙሪያ በሞላ የዓለም ሕዝብ ሄዶ ገዳ ስጦታ ይዞ እሱን ያመልከዋል እና እዛ ይኖራል ለአንድ ሺህ ዓመት። ከ1000 ዓመት በኋላ ግን ሌላ ትውልድ ስለሆነ በየዓለማቱ ያለው እግዚአብሔር ለመፈተሽ ሰይጣንን ይለቀዋል ይላል።
Who said?
ፕሮፌሰር ፍቅሬ ቶሎሳ እንኳን ደህና መጡ ወደ ቋንቋዬ ነሽ ሚዲያ።
እንኳን ደህና ቆየሽ።
እንዴት ነው ህይወት? እንዴት ነው ኑሮ? እንዴት ነው የጦርነት ወሬው? የኑሮ ውድነቱ እንዴት ይዞታል?
የወቅቱ አንገብጋቢ ጥያቄዎች ናቸው እነዚህ። በኢትዮጵያ ብቻ ሳይሆን በዓለም ላይ ያሉ ናቸው። ጦርነት ከተነሳ ደግሞ ኢኮኖሚውም ይደቃል፣ ኑሮም ይወደዳል። ብዙ የተያያዙ ነገሮች ስላሉ የማይቀር ነው።
እንግዲህ ሰሞኑን በኢራንና በእስራኤል መካከል በተደረገው ጦርነት ዓለም ውጥረት ውስጥ ነው የከረመው፣ የ12 ቀናት ጦርነት። አሁን ደግሞ በተኩስ አቁም ስምምነት ላይ ቢሆኑም ውጥረቱ ግን በኢኮኖሚውም በስጋትም እንደቀጠለ ነውና እንዴት ተመለከቱት? መጀመሪያ የሰሞኑን የኢራንና የእስራኤልን ጦርነት እውነት ተኩስ አቁሙ ስራ ላይ ውሎ ከዚህ በኋላ ሰላም ይፈጠራል?
አይ አይመስለኝም። ከእንግዲህ ወዲህ ሰላም የሚፈጠር የእነሱ ግንኙነት ግን የአሁን ሳይሆን የዛሬ ሳይሆን ከጥንት ጀምሮ ያለ ነው። ጥንት እንኳን የተሻሻለ ግንኙነት የነበራቸው ጊዜም አለ። ለምሳሌ አርጤክሲስ የሚባል አንድ መሪ ነበረ በአስቴር ዘመን። አስቴር እስራኤላዊት የነበረች በኢራን ውስጥ የምትኖር የንጉሱ ሚስት የነበረች ንግስት አስቴር የምትባላለች አይሁዳዊ ነበረች። እና ይሄ እንግዲህ የዛሬ 2500 ዓመት አካባቢ ይሆናል። እሷ እዛ በምትኖር ጊዜ አንድ ሰውዬ ሀማ የሚባል ሰው ነበረ እዛ የማይወድ አይሁዳውያኖችን በፍጹም በፍጹም የማይወድ አይሁዳውያኖችን ነበርና እዛ ደግሞ በአስቴር አማካኝነት የአስቴር አጎቷ ይመስለኛል መርዶክዮስ የሚባል እዛ ይኖር ነበረ እና ባለሟል ሆኖ ሲኖር በዛ አካባቢ ይሄ ደግሞ ሐማስ የሚባለው የሚጠላው ንጉሱን አነሳስቶ አሳስቶ እስራኤሎች በሞላ በዛ ጥንት ፋርስ ነበረ የሚባሉት ወይም በእንግሊዝኛ ፐርሺያ ይሏቸዋል። እነዛ በፋርስ ዘመነ መንግስት ጊዜ ውስጥ በንጉሰ ነገስቱ ግዛቶች ያሉትን እስከ ኢትዮጵያ ዳር ድንበር ይላል እዛ ድረስ የሚደርስ የሚኖሩትን እንዲገደሉ አዋጅ እንዲነገር ተደርጎ በጽሁፍ እንዲጻፍና ፊርማውን ያዥ ስለነበረ ይሄ ሐማስ የአርጤክስስን የንጉሱን ማህተም ይዞ ቀለበቱን በሱ እያስደረገ ሊያስጨርሳቸው አዋጅ አስነገረባቸው እና አጎቷ መርዶክዮስ ደግሞ ለዚህ ጊዜ ያልሆንሽ ምን ልትሆኝ ነው? ልናልቅ ነው፣ ዘርሽ በሞላ ሊያልቅ ነውና ንጉሱ ዘንድ ቀርበሽ ዙፋኑ ፊት ወድቀሽ ለምኚ እንዲያድን እንዲገለበጥ ነገሩ ብሎ ለምኗት አስረድታው እሷም ጉዳዩን ማን ነው እንዲህ ያደረገው ይህን ተንኮል የሰራው ብሎ ሲጠይቃት ይሄው ሐማስ የተባለው ሰውዬ እንደሆነ ተናግራ እሱ ራሱ መርዶክዮስን ሊያሰቅልበት የነበረው መስቀያ ላይ እንዲሰቀል ሆነ፣ ተገለበጠ ነገር እና አይሁዳውያኖችም እንዲተርፉ ደብዳቤ ተጽፎ በፍጥነት ተዳርሶ አስቴር ልታተርፋቸው ችላለች። እና ይሄ እንግዲህ ይሄው ራሱ አሁን ዛሬ ከእስራኤል ጋር የሚዋጉት ዛሬ ኢራን የሚባሉት፣ በዛ ጊዜ ፋርስ የሚባሉት የእነሱ ንጉሥ ነው እንደዚህ ያደረገው። ከዛም ደግሞ ቀደም ሲል ናቡከደነጾር እስራኤልን ሄዶ መጥቶ ቤተ መቅደሱን ሁሉ ሰባብሮ የሰለሞን የሰራውን እነሱን በባርነት በሰንሰለት አስገብቶ ወደ ዛሬ ኢራክ የሚባለው፣ በዛ ጊዜ ባቢሎን፣ ናቡከደነጾር ወሰዳቸው፣ አጋዛቸውና ለ70 ዓመት በባርነት አቆያቸውና በመጨረሻ ላይ ይህንን የፋርስ ንጉሥ ዳሪዮስ የሚባል ተነስቶ እሱ ደግሞ ከኢራክ ወይም ከባቢሎን ላይ ግዛታቸውን ሁሉ ወስዶ ተዋግቶ አሸንፏቸው እሱ የበላይ ሀገር የበላይ ንጉሠ ነገሥት ሆነ ማለት ነው። እና በዚህ ጊዜ ዳሪዮስም እንዲለቀቁ አድርጎ ቤተ መቅደሱንም ተመልሰው ኢራኮቹ ያፈረሱትን፣ ናቡከደነጾር ያፈረሰውን እንዲገነቡ ፈቀደላቸው እና አስገነቡ ቤተ መቅደሱን ማለት ነው። እና ይሄ አይነት ግንኙነት ነበራቸው ከፋርስ ጋር፣ ከዛሬው ኢራን ጋር። ይሄን አይሁዳውያን በዓለም በሞላ ያሉ አይረሱም። እና ናታንያሁም ሲናገር ይሄን ለማስታወስ ነው እየሞከረ የነበረው በቅርቡ። እኛ ወዳጅ ነበርን ድሮ፣ እነዚህ አያቶላ በሚባል ስም የመጡ ሙስሊም መሪዎች እነሱ ናቸው እንጂ ያበላሹት የእስራኤል ዋና ጠላት ሆነው፣ ለጥንትስ ጥሩ ግንኙነትና ወዳጅነት ነበረን እና አሁንም እናንተ የኢራን ሰዎች ሆይ፣ ህዝቦች ሆይ፣ እነዚህን እናንተንም የሚጨቁኑትን በሃይማኖት ስም አስወግዳችሁ እንግዲህ አንድ ላይ ሆነን እኛ ተባብረን ወደፊት በሰላም እንኑር። እስራኤል በፍጹም ከእናንተ ጋር ክፉ ጉዳይ የላትም። ግን እነዚህ አያቶላዎች የገነቡትን እስራኤልን እናጠፋለን ብለው ከምድር በታች የሰሩትን ዋሻዎችና ውስጣቸው የቀበሯቸውን ኒውክሌር የሰውን ልጅ የሚያጠፋ ለእስራኤል የተቀየሰ ነው ይሄ ሁሉ። እና አያቶላዎችም ሲሉ እንደምንሰማው እኛ እስራኤልን ከምድረ ገጽ ካላጠፋን አናርፍም የሚል ነው ደጋግመው የሚሉት። ይህንንም ኒውክሌርም የሰሩት እስራኤልን ለማጥፊያ ነው። በገንዘባቸው ከቤንዚን በሚያገኙት ገንዘብ በጣም ብዙ ነገር ለሀገሪቱ ሊገነቡ ይችሉ ነበረ። ግን እነሱ ትኩረታቸው የማጥፊያ መሳሪያ ላይ እና እስራኤልን ለማጥፋት ስለሆነ እንግዲህ ያው ቀደም ሲል ጦርነቱ በሐማስ በኩል መጣ እና ሐማስን የምታስታጥቀው የነበረችው ራሷ ኢራን ነበረች። እነዚህ አያቶላዎች የመንም ያሉትንም ሁቲ የሚባሉትንም፣ ሲሪያ ውስጥ የነበሩትንም፣ እንደዚሁም ሌባኖን ውስጥ ያሉትን ታጣቂዎች በሞላ እነዚሁ አያቶላዎች ነበሩ የሚያስታጥቁት። እና እስራኤል ሐማስ በጀመረው ጦርነት እስከ አሁን እስከ መጨረሻው እስከ ሲሪያ ድረስ ሄዳ እዛ ያላቸውን መሰረት በኢራን የሚደገፉትን ሁሉ አጥፍታ፣ ያው ሰውየውም ሸሸ ወደ ሩሲያ እና ከዛ ቀለለላት ለእስራኤል ያንን መሰረቱን ስላጠፋ፣ ከዛ ተነስተው ያጠፏት የነበሩትን ለማጥፋት ችላለች። እንደዚሁም ደግሞ በዛው በሌባኖስ ውስጥ መንግስት ሆነው እስከ መሆን ድረስ መንግስቱን የሚቆጣጠሩት የነበሩትንም ኃይሎች ታጣቂዎች ሁሉ ለማጥፋት ችላ አንድ ሰሞን ገርገብ ብሎላት ነበረ። ግን እስራኤል እያደር ስታስበው ነገሩን ይሄ የተደቀነው የኑክሌር ማጥፊያ ማበልጸጊያ እስካልተወገደ ድረስ እስራኤል ሰላም እንደማታገኝ ስላወቀች ይሄ preemptive action የሚሉት ቀድሜ ልምታ የሚባለው በዛ መሰረት ቀድማ ያንን ጀምራለች። ደግሞ ቀስ ቀስ እያለ የአሜሪካውን ፕሬዚደንት ገብቶበታል ውስጡ እና ሄደን አንድ ሶስቱን አጥፍተናል፣ ነቅለናል ይላል። እና አሁን እየደከመች ነው የሚባለው። ደግሞም የንጉሱ ልጅ የነበረው መጀመሪያ የሻሁ ንጉሰ ነገስት ነበረ። የዛሬ አሁን ስንት ዓመት ሆነ መሰለሽ? የዛሬ 47 ዓመት አካባቢ ኢራናውያን በሞላ በንጉሱ ላይ አምፀው ውጭ ሀገር አውሮፓም ያሉት አሜሪካ ሁሉ ተማሪዎች የነበሩት ሁሉ ንጉሱ ተወግዶ አያቶላ ኮሜኒ የሚባል ፓሪስ ውስጥ በስደተኝነት የሚኖር ሰውዬ ነበረ፣ ካህን፣ የሙስሊም ካህን፣ እና እሱ ይምጣልን እያሉ በጣም ሰልፍ ያደርጉ ነበር። በጣም ይበጠብጡ ነበር ያሉበትን ሀገር ሁሉና እኔ ጀርመን ሀገር እማር ነበር ለ PhD ትምህርት በዛ ጊዜና ምንድነው የምትፈልጉት? ንጉሱን አባራችሁ ምን ልታመጡ ነው ስላቸው ይህን የእስላም መንግስት ነው የምናመጣው የአያቶላ ምናምን ሲሉ የፖለቲካ ንቃት እንደሌላቸው ገባኝ ሰዎቹ በሞላና እንደዛ ያዋጣል ብላችሁ ነው ወይ? እንጃ እናንተ የሃይማኖት መንግስት ልታመጡ ነው። ሃይማኖተኞች ደግሞ ሃይማኖታቸው ላይ ቢያተኩሩና ቢያስተምሩ ሃይማኖቱን ነው እንጂ ጥሩ፣ የሃይማኖት መሪዎች ፖለቲከኞችም ሆነው ስልጣን ከያዙ አዝማሚያው ጥሩ አይሆንም እያልኩ ለጓደኞቼ ለኢራን ከኔ ጋር ለሚማሩት እናገር ነበር። ንጉሠ ነገስቱን አባረን ያው በተማሪ ንቅናቄ የሶሻሊስት መንግስት ኮሚኒስት ስናስብ ደርግ ደግሞ በመሀል መጥቶ እሱም ነጥቆ የተማሪውን ትግል ራሱ ስልጣን ይዞ የወታደር መንግስት ተመስርቶ አዝማሚያው እንደማይሆን ሳየው እነዚህም ልጆች እነዚህም የሚሄዱበት አቅጣጫ አላማረኝም። አሁን የዛ ንጉሰ ነገስት ሻሁ በጣም የአፄ ኃይለሥላሴም ወዳጅ ነበር። እንዳውም የግርግሩ የአፄ ኃይለሥላሴ መውደቅ እሱ ከመውደቁ አንድ ዓመት ያህል ቀድሞ ስለነበር ጦር ሰራዊት አይሮፕላንን ልኬ ላድነት ወይ ብሏቸው ነበር ንጉሰ ነገስቱን አፄ ኃይለሥላሴ። አይ ግድ የለም እኛው እንጨርሰዋለን እንፈተዋለን አሉት። ከዛ ያ እጣ ከአንድ ዓመት በኋላ ከሁለት እሱ ላይ ደረሰ፣ ወይም ከ3 ከ4 ዓመት በኋላ። እና የእሱ ልጅ አሁን ያኔ ልጅ የነበረው አለ፣ አሁን በጣም አላረጀም። እኔ እመጣለሁኝ የኢራን ሕዝብ ሁሉ ወይ ተዘጋጅ፣ ወታደር ሁሉ ወደ እኔ ና እያለ ወታደሮቹ ከእሱ ጋር ግንኙነት ለማግኘትና ወደ እሱ እየፈለሱ ነው ያሉትና ምናልባት እሱ ይቀበሉታል። እሱ ገብቶ ከእስራኤል ጋር ጥሩ ግንኙነት አድርጎ ሊኖር ይችል ይሆናል እና ይሄ ነው።
ጥሩ ነው። ወደኋላም መለስ ብለው ከታሪክም ስለጀመሩና ጦርነት የትም ቦታ ይከናወን ተጽዕኖ ሁሉም የሰው ልጅ ላይ ያርፋል። በየትኛውም ቦታ ባለ የሰው ልጅ ላይ በኢራንና በእስራኤል መካከል የተደረገው ጦርነት የኑሮ ውድነትን በመላው ዓለም ላለ ሰው ነው የሚያስከትለው፣ በዛ እንኳን ብናየው ማለት ነው። እና ብዙ ጊዜ ግን እንደዚህ ጦርነቶች አሁንም ያው ዓለም ከጦርነት ርቃ አታውቅም፣ ግን ሁሌም ጫናው ከፍ ሲል የጦርነቱ አይ በቃ ሶስተኛው ዓለም ጦርነት ሊጀመር ነው ይባላል። እና አሁን ቀደም ሲል ያነሳናቸው አርማጌዶን፣ ጎግ ማጎግ ጦርነቶች በቅዱስ መጽሐፍ ላይ በክርስትናው በአይሁዶችም መጽሐፍቶች ላይ ተጽፈው እናገኛቸዋለን። እና ሶስተኛው የዓለም ጦርነት እሳ አንደኛና ሁለተኛ ስለተከናወኑ የግድ ሶስተኛ ይከናወናል ወይ? ከተከናወነስ መቼና እነማን ሀገራትን ሊነካ ይችላል ብለው ያስባሉ እርሱ?
ሶስተኛው ዓለም ጦርነትን የሚፈልጉ ሰዎች አሉ። በጦርነት የሚያተርፉ ነጋዴዎች እና የእነሱ የሚፈልጉት አይነት ሃይማኖትና መንግስት እንዲሰፍን በዓለም ላይ የሚፈልጉ የሰይጣን ተከታይ ሰዎች አሉ። ሳጥናኤልን አምላካችን ነው፣ እውነተኛው አምላክ ሳጥናኤል ነው፣ ኢየሱስ ክርስቶስ አስመሳይ ነው ብለው ሳጥናኤል እነሱን ውስጣቸው ገብቶ ጨምዶ ስለያዛቸው አንጎላቸው ከማሰብ ደረጃ የወጣ እና የተገላቢጦሽ አዶናይ ይሉታል ሳጥናኤልን፣ ኢየሱስን ደግሞ አስመሳይ የእሱ ጠላቱ ነው እያሉ እስከዚህ ደረጃ አንጎላቸው የዞረባቸው ሰዎች አሉ። ግን የሚገርምሽ የናጠጡ ሀብታሞች በዓለም ላይ በቃ ሀሳባቸው እነሱ የገንዘብ ማግኘት ሳይሆን ይህኛዎቹ ክፍሎች፣ ሃይማኖታዊ ክፍሎች የመንፈሳዊ ነገር ለማካሄድና አሁን ተደብቀው የሚስጥር ማህበረሰብ የተባሉበት ምክንያት ይሄንን በሚስጥር ሳጥናኤልን እንደሚያመልኩ በሚስጥር ይዘው ወደፊት ይሄን ሃይማኖታቸውም ይፋ በዓለም ላይ አውጥተው በዓለም በሞላ አሰራጭተው ዓለምን በአንድ ሃይማኖት፣ በእነሱ የሰይጣናዊ ሃይማኖት፣ በአንድ መንግስት፣ በእነሱ መንግስት፣ በእነሱ ቁጥጥር ስር ያለ በአንድ መሪ ሐሳዊ ክርስቶስ በሚባለው፣ እሱን እያሳደጉት፣ እየመለመሉት፣ እያዘጋጁት መጥተዋል። እና ተደብቆ ያለ ሰው ነው፣ በቅርብ የሚገለጥ ነው። እና ይሄንን ይዘው በቃ ለማራመድ አሁን እናርግ በቀጥታ ቢሉ ያንን ሐሳዊ ክርስቶስን የሚቀበል ሰው የለም። የተወሰነ ሊቀበለው ይችላል፣ ግን ሙሉ በሙሉ በመላው ዓለም ሊቀበለው አይችልም። ምክንያቱም የኢኮኖሚውም እንደምንም ቢንገዳገድም አለ፣ ሰላምም የተወሰነ አለ። ሁሉ ዓለም ላይ ጦርነት የለም። አሁን በመካከለኛው ምስራቅ ነው እንጂ በመላው ዓለም የለም። ስለዚህ የዓለም ጦርነት ከመጣ ግን ቀላል አይነት አይደለም ይሄ የሚቀጥለው የዓለም ጦርነት። እና አልበርት አንስታይን አንድ ጊዜ ተጠይቆ ስለ ሶስተኛው ዓለም ጦርነት ምን አስተያየት አለህ ተብሎ ምን አለ? ስለ ሶስተኛው ዓለም ጦርነት ብዙ የምለው ነገር የለኝም፣ ግን ከሶስተኛው ዓለም ጦርነት በኋላ የምንዋጋውና የምንጋደለው በድንጋይና በዱላ ነው አለ። ይህም ማለት ይወድማል፣ ይጠፋል ማለት ነው። ስልጣኔያችን፣ የሰው ልጅ ዘር ሁሉ ይጠፋል፣ ሁሉም ነገር ይፈራርሳል ማለቱ ነው።
ውጊያውን በኒውክለር ሊሆን ስለሚችል።
በኒውክሌር ነው የሚሆነው። ይሄንማ አውቆ ነው እንዲህ ያለው። እሱ እኮ ምጸት ነው የተናገረው አልበርት አይንስታይን። ይሄም ማለት ምንድን ነው? እልቂቱ እንደ በፊቱ እንደ አንደኛው ዓለም ጦርነት፣ እንደ ሁለተኛው ዓለም ጦርነት አይነት አይደለም። ይሄ ከባድ ነው። ዓለም በሞላ ዓለምን የሚያሸብር፣ ከሰው ልጆች ዘር መዓት አብዛኛው የሚያልቅበት እና ያለን የስልጣኔ ህንፃ ሁሉ የሚፈራርስበት፣ እነ ኒውዮርክ፣ እነ ሺካጎ፣ ሎስ አንጀለስ፣ በተለይ ኒውዮርክ ትሰምጣለች፣ ትሰምጣለች፣ ትሰምጣለች የሚል ትንቢት ነው ሁል ጊዜ ያለው። በመሬት ንቅናቄም ልትዋጥ ትችላለች። በበረዶም ክምር እና በውሃ ልትዋጥ ትችላለች። ለኒውዮርክ ጥሩ ትንበያ የለም በዓለም ላይ። እና የዓለም ሰው አልቆ፣ ህንፃ ሁሉ ፈራርሶ፣ ስልጣኔው ፈራርሶ፣ መግቢያ አጥተው ሰዎች በተለይ በአውሮፓና አሜሪካ ይሄ ጦርነት እነሱን ስለሚነካ በጣም አድርጎ ስልጣኔው ፈርሶ ሁሉ ነገር ተበላሽቶ ለራሳቸው እንኳን መግቢያ አጥተው መንገድ ላይ እየወደቁ እያደሩ፣ ምግብ አጥተው እየተራቡ፣ ህፃናቸውን የሚመግቡት ምግብ አጥተው በእግዚኦ እግዚኦ አምላክ የለም ወይ፣ አምላክ የት ነህ ያለኸው ሲሉ ይሄ ሐሳዊ ክርስቶስና ሐሳዊ መሲህ የሚባል አለ። የእሱ ተባባሪና ለእሱ መስካሪ ሰይጣን ያዘጋጃቸው ሁለት ሰዎች ናቸው። እና እነዚህ ሰዎች በእግዚአብሔር ፍቃድ የሚነሱበት ቀን ነው። እና ይሄ እግዚአብሔር የሚፈቅድበትም በቃ ይቺ ዓለም እንደዚህ እንደማትቀጥል ስለሚያውቅ አዲስ ሰማይና አዲስ ዓለም ለወደፊት ለማምጣት ስላሰበ ለእነዚህ ክፉ ሰዎች ነፃነት ስለፈቀደ ለሰው ልጅ የሚከተላቸው ወዶ እሱ እግዚአብሔርን ጠልቶ የሚከተላቸው ካለ እግዚአብሔር በግድ ውደዱኝ ስለማይል ይህን ሁሉ ስለሚፈቅድ በነፃ ስለፈጠረ መላእክትንም ሰውንም እንዲወስኑ ራሳቸው በውሳኔያቸው መሰረት እነሱ የፈቀዱትን እሱ አይከለክልም። ሰው ግን አልፈልግም ጦርነት ካለና ከጸለየ አሁን ለምሳሌ በጸሎት ሊያቆም ሊያራዝሙት ጊዜውን ሊያራዝሙት ይችላሉ። እንደ እግዚአብሔርም እንደሚለው የእግዚአብሔርን ባህሪ ስናውቅ ደግሞ ሰዎች ይሄ ሶስተኛው ዓለም ጦርነትንም ሊያቆሙት ይችላሉ። ከወሰኑ ተወሰኑ ይሄን ነገር አንፈልግም፣ ይሄን ጦርነት አውዳሚ ነው።
መጽሐፍ ቅዱስ ላይ ለተመረጡት ሲል፣ መጽሐፍ ቅዱስ ላይ እንደሚነግረን ለተመረጡት ሲል ቀኑ ሊያጥር እንደሚችል።
አዎ፣ እሱን ወደ እሱ እንሄዳለን። እና አሁን እንግዲህ ሁለት መንገድ ነው ያለው። አሁን ይሄ የተጀመረው ኢራንና የእስራኤል ጦርነት ለሁለት ይከፍላል መንግስታትን። እስራኤልን የሚደግፉ በወዲህ በኩል፣ ኢራንን የሚደግፉ በወዲያ በኩል፣ የአረብ ኃይል፣ የሙስሊሞች ኃይል፣ እነ ራሽያ፣ ቻይናም ሁሉም በአንድ ወገን፣ እነ ኮሪያም ልትገባበት ትችላለች፣ ሰሜን ኮሪያ፣ እነ ቱርክ በዚህ በኩል አሉ። እና እንዳውም ኢትዮጵያና ሊቢያም ይላል። ሊቢያ ልትገባ ትችላለች እዚህ ውስጥ። ግን ኢትዮጵያ የሚለው ግራ ሲያጋባኝ የኖረ ነገር ነው። ምክንያቱም ኢትዮጵያ የእስራኤል ወገን ነች በብዙ ነው፣ በታሪክም በብዙ በደምም መዋሃድ ከአብርሃም ዘመን ጀምሮ ኢትዮጵና አብርሃም በጋብቻ ሁሉ ይገናኛሉ። አብርሃም ኢትዮጵያ የመጣበትም ዘመን አለ፣ መጽሐፍ ቅዱስ ላይ ይጠቅሰዋል። ሳራን ይዞ ከግብፅ ሲወጣ ወደ አዜብ ሄደ ነው የሚለው እና ንግስተ አዜብ ይላታል ደግሞ ኢየሱስ ክርስቶስ ንግስተ ሳባን። እና ወደ ኢትዮጵያ ነው የመጣበት ጊዜ አለ። ምክንያቱም ኢትዮጵ እና እሱ በጋብቻ ስለተገናኙ ከከጡራ የወለደው ልጅ አብርሃም ምድያም የሚባል የኢትዮጵን አንዷን ሴት ልጅ ሚልካ የተባለች አግብቶ በዚህ ከዚህ ጀምሮ የሎጥ ደግሞ ልጅ እንደዚሁ ደግሞ ሌላኛዋን የኢትዮጵ ልጅ ስላገባና ሎጥ ደግሞ የወንድሙ ልጅ ነው አይደለም ለአብርሃም ሎጥ። እና ከዛ ጊዜ ነው የሚጀምረው። የ4000 ዓመት ዝምድና አለን ከእስራኤል ጋር። እና ከዛም በኋላ ያው የሙሴ ታሪክ አለ። የነቢዩ አቢሜሌክ ኤርሚያስን ጉድጓድ ውስጥ ከተው ለንጉሱ ነግሮ ያስወጣው ታሪክ አለ። ግንኙነቱ አማካሪ ነበር በእስራኤል ይሄ አቡ መሊክ የምንለው፣ እናቱ ግን ወርቄ ነው የምትለው። የአማራ ወገን ነበረ ኢትዮጵያ ሳለ ለስራ ተልኮ ንግስተ ሳባ ዘመን ላይ ይመስለኛል ልካው ለስራ እዛ ሄዶ እንደ አምባሳደርነት በዛው እስራኤል ቀረ። እና ይሄ አለ፣ የሙሴና የኢትዮጵያዊቷ ጋብቻ አለ። ከዛ በኋላም ብዙ ጊዜ ወደ ኢትዮጵያ የመጡበት ቀዳማዊ ምኒልክም 40,000 ሰራዊት ከእስራኤል ሀገር ይዞ የመጣበት እና የኢትዮጵያ ሕዝብ ያስበና ኢትዮጵያ እንዴት ነው የምትዋጋው ሄዳ ብዬ ሳስብ እንደሚመስለኝ ያው ሙስሊም ወገኖቻችን ኢትዮጵያ ውስጥ አሉ አይደለም። አሁን አቋማቸው እነሱ ከኢራን ጋር ነው አይደለም ይደግፉት። እና ስለዚህ አንዱ ወቅት ላይ በፍቃደኛ ሆነው ሄደው ብዙ ሙስሊሞች ከኛ ከኢትዮጵያ ሊዋጉ ይችላሉ፣ እዛው ኢራንን ደግፈው። ያ ሊሆን ይችላል ብዬ አስባለሁ ሳስበው ኢትዮጵያ የሚለው ቃልና እነዚህ ሁሉ አንድ ላይ በአንድ ወገን ሲሰለፉ፣ በወዲህ ደግሞ የአውሮፓና አሜሪካ፣ ካናዳ የምዕራባዊ ስልጣኔ ያለበት ደግሞ እስራኤልን እየደገፈ ነው። ስለዚህ ጦርነቱ እየተጋጋለ ቢሄድ እነዚህ ሁሉ የሚሳተፉበት ይሆናል። ያኔ ነው ሶስተኛ የዓለም ጦርነት ሲነሳ ይሄ ሲፈርስ ሁሉ ነገር ሐሳዊው ክርስቶስ እና ሐሳዊ መሲህ ብቅ ብለው ምንንም እንብላ፣ ምን እንጠጣ፣ የት እንግባ፣ እንዴት እንሁን፣ ሰላም ከየት ይምጣ፣ ሰላም ሰላም ሲሉ ይሄ ሐሳዊ ክርስቶስ ወጥቶ እኔ አመጣላቸዋለሁ፣ ይሄንን ሰላም አመጣለሁ፣ ምግብ እሰጣለሁ፣ እንዲህ አደርጋለሁ፣ የዓለምን ችግር በዘዴ አለኝ ጥበብ፣ በጥበቤ እፈታለሁ ብሎ ሲመጣ ቁመናው ያማረ ነው ይላል። በጣም ያማረ ግርማ ሞገስ ያለው፣ ንግግር ችሎታ ያለው፣ ስጦታ ያለው፣ ሰይጣን እንዳለ ውስጡ ገብቶ የሚጠቀምበት ጥበብ ስላለው ሰይጣን በዚህ ሰውዬ ላይ እና በሐሳዊ መሲህ ለዚህ ሰውዬ ደግሞ አዎ ይሄ ቅዱስ ነው ክርስቶስ ነው የሚል ተአምራትን እየሰራ እንዲታመኑ እያደረጉ የሚሰሩበት፣ ከላይ ደግሞ ከሰማይ በሳጥናኤል ተጽዕኖ ያደረባቸው በዓለማት በሌላ ዓለማት ያሉት በመንኮራኩር ወደ ዓለም ሲመላለሱ የነበሩት እና የጥፋት ውሃንም ያስከተሉት በራሪዎች ከሌላ ዓለምም መጥተው ከዚህ ጋር አብረው ከነዚህ ከጸረ ክርስቶሱና ከሐሳዊ መሲህ ጋር በማበር እንደዚሁም እነሱን በሚከተሉት ሰዎች በሚስጥር ተደብቀው ያሉት ይፋ ወጥተው ከነዛ አንድ ላይ በማድረግ የዓለምን ሕዝብ በማታለል እሱ ክርስቶስ እንደሆነ ጥቅስም እየጠቀሰ ከመጽሐፍ ቅዱስም እያስመሰለ ግን ጠመም እያደረገ የኢየሱስ ክርስቶስን ትምህርት በዚህ አይነት ሁኔታ ላይ የተቸገረ፣ የተራበ፣ የተጠማ፣ ሰላም ያጣ ሕዝብ ይከተለዋል በብዛት። ግን የነቃ አሁኑኑ ይሄ ማን እንደሆን ምን እንደሆን አይ እዛ ስርዓት ውስጥ አይገባም። በዓለም በሞላ ይሄዳል። የዓለም መሪዎች ሁሉ ስልጣናቸውን ያስረክቡታል ይላል። ለምን? እነሱ መፍትሄ አጥተው በዓለም ጦርነት ምክንያት እና በተፈጥሮ አደጋም ብዙ ይካሄዳል። የተፈጥሮ አደጋዎችም ፀሐይም ጨረቃም ትቀላለች፣ ፀሐይም ትጠቁራለች ይላሉ። እስከ 3 ቀን እንዳውም የጨለማ ቀን ይመጣል በቅርቡ ነው የሚሉት በዓለም በሞላ። እና ይሄ ሁኔታ ሆኖ በዚህ ነው የሚቀበሉት ይህን ሰውዬና ወደ ጦርነቱ ስንመለስ ደግሞ ይሄ ጦርነት እያደገ እያደገ ሄዶ ይሄ ሁሉ ጦርነት ከተካሄደ በኋላ አብሮ የሶስተኛው ዓለም ጦርነት ወደ አርማጌዶን ጦርነት ነው የሚደመደመው፣ ማለቂያ የሚሆነው።
በዛ መሀል ግን ደግሞ ጎግ ማጎግ ስለሚባል ጦርነት ደግሞ እንደዚሁም በክርስትና በዕብራውያን መጽሐፍት ላይም የሰፈረ ታሪክ ነውና ጎግ ማጎግ ከተለያዩ ሀገራት የተውጣጡ መንግስታት እንደሆኑና በአንድነት ወጥተው በአንድነት ሆነው እስራኤልን እንደሚወጉ ስለ ጎግ ማጎግ የሚያወሩ አሉ። እና ስለዚህ ሶስተኛው የዓለም ጦርነት የጎግ ማጎግ ጦርነት ነው ልንለው እንችላለን?
አይደለም፣ ከአርማጌዶን ጋር ነው የሚያያዝ እሱ። የሶስተኛው ዓለም ጦርነት መጨረሻ መደምደሚያ ወይም ከፍታው አርማጌዶን ላይ ነው የሚሆነው። ይሄኛው የጎግ ማጎግ የሚለው ኢየሱስ ክርስቶስ መጥቶ፣ አየሽ፣ መጀመሪያ የአርማጌዶን ጦርነት ይሄ አሁን ያልናቸው ኃይሎች እነሱ እንዳውም የሚሏቸው የክፉ መንፈስ ኃይሎችና የክፉ መንፈስ ያልሆኑ ኃይሎች ጦርነት ነው የሚሏቸው።
አርማጌዶን ላይ ብዙ ጊዜ እንደሱ ይላሉ። አርማጌዶን የፈጣሪ ተከታዮችና የሰይጣን ተከታዮች ሰማያዊ ኃይላትም ጭምር የተካተቱበት ጦርነት እንደሚሆን ያነሳሉ ዓለም ላይ ያሉ።
እንደሱ እንደሱ ነው። ትክክል። እና የሶስተኛው ዓለም ጦርነት ሄዶ ሄዶ አርማጌዶን ጦርነት ላይ ብዙ ያልቃሉ። እነዚህ የሚመጡት ኃይሎች እስራኤልን ለመውረር ነው አላማቸው። እስራኤልን ነው የሚወሩት። እስራኤልን ለማጥፋት ነው የሚሄዱት ጉዟቸው። እና ለዚህ አሁን የሚሆን ማስረጃዎች አሉ። ለምሳሌ ብዙ ሳንጠቅስ አንድ ብቻ ብጠቅስልሽ በራእየ ዮሐንስ ላይ በ15 ነው፣ ምዕራፍ 15 12 ቁጥር 12 ላይ የኤፍሬጥስ ወንዝ ደረቀ ይላል። በባቢሎን ወይም ኢራክ ላይ ሁለት ወንዞች ነበሩ አይደለም? ኤፍሬጥስ እና ቲግሪስ የሚባሉ። ኤፍሬጥስ የሚባለው እስከ ቅርብ ጊዜ ነበረ። የዛሬ 2020 ዓመት አካባቢ እንደዚህ ዮሐንስ ባለ ራእዩ ከኢየሱስ ክርስቶስ ጋር አንድ ግቢ ውስጥ ነው ያደጉት ነው የሚባል። ያው ሐዋርያው ዮሐንስ ነው። ዮሐንስ ወንጌል የሚልም አለ። በመጨረሻ የመጽሐፍ ቅዱስ መጨረሻው ላይ ደግሞ የእሱ ራእይ አለ። እግዜር በሕይወት አቆይቶት 11ዱም ሲያልቁ በተለያዩ ቦታ አልቀዋል። የተረፈ እሱ ነው፣ ያልሞተ ያልተገደለ በሰው ግን እስር ቤት ነበረ ጳጥሞስ የሚባል ደሴት ላይ። እና ታስሮ ሳለ ዮሐንስ ራእይ ያሳየው እግዚአብሔር፣ ልክ እንደ ሲኒማ እንደምታየው አድርጎ ጻፍ አለው እና እዛ ላይ የዩፍሬጠስ ወንዝ ደረቀ ይላል። እግዚአብሔር አደረቀው። ስድስተኛው መልአክ ጽዋውን ሲረጭ ደረቀ ይላል። ለእኛ አሁን አይታየንም ስንት ነገር ጽዋ እንደሚረጭ፣ ጥሩምባ እንደሚነፋ፣ ስድስተኛው መለከት ቀንደ መለከት እግዚአብሔር እያደረገ ነው ፕሮግራሙን ይዞ በሰማይ እና ውጤቱን ግን እናየዋለን። አሁን ዩፍሬጠስ River ደረቀ ደረቀ። እዛ ውስጥ የታሰሩ አዛዝኤል እና ሌሎች እርኩሳን መናፍስት ነበሩ የበጠበጡ፣ ከሰማይ ተጥለው ለሰው ልጅ ብዙ ክፉ ነገር ያስተማረ፣ በተለይ አዛዜል የሚባለው ታስረው ነበር። ለሰው ልጅ ጥሩ ነው መታሰራቸው፣ ተለቀዋል እነሱ። እና ያ የደረቀበት ምክንያት እግዚአብሔር ነው ያደረቀው ወንዙን። እና እኔ የዛሬ 30 40 ዓመት ሳነብ ይህን ራእይ ዮሐንስን ይደርቃል አንድ ቀን የሚለውን ልቤ ውስጥ ነበረ። እና አሁን በቅርብ ሳይ ደረቀ። መድረቁን ሳይ ቴ ብዬ እንደገና ወደኋላ ሄጄ ራእይ ዮሐንስ አሁን ያልኩሽን ምዕራፍ 15 ላይ ገብቼ ሳይ ያለውና የሆነ ሆነ። ይኸውም ለምንድን ነው የሚደርቀው? በእግዚአብሔር ፈቃድ ነው። በፀሐይ መውጫ በኩል ያሉ መንግስታት በዛ በደረቀው መሬት ላይ ተንደርድረው እስራኤልን እናጠፋለን ብለው ሄደው እንዲያልቁ እግዚአብሔር ራሱ ነው ያደረገው። ልክ የፈርዖንን ልብ አልለቅም ብሎ እስራኤልን እንዳደነደነው ልቡን አውቆ ያደነደነበት ምክንያት እግዚአብሔር ክብሩን ሊያሳይ፣ ኃይሉን ሊያሳይ፣ ለሌላው ሕዝብ ሁሉ እንዲያዩ፣ እምቢ ሲል ያ እምቢተኝነቱን ለማርገብ ኃይሉን ይገልጻል እግዚአብሔር እና ልቡን አደነደነው የፈርዖንን ይላል። እንደዛውም ሁሉ አንደርድሯቸው አምጥቶ በአርማጌዶን ጦርነት ያኔ ነው። እዛ ላይ እንግዲህ ከሩሲያም ከቻይናም፣ የቻይና 100 ሚሊዮን ሰራዊት ነው እንደዚህ ነው የሚመጣው የሚባለው በዛ ላይ እነዛ ሁሉ እስራኤል በቃ ሊያጠፉ ድምጥማጧን ይሄዳሉ እና እዛ ላይ እግዚአብሔር ከላይ የእሳትም ጡብ አውርዶ በረዶም አውርዶ ምንም በራሱ መሳሪያዎች አድርጎ ያልቃሉ እነዛ ሰዎች እዛ ላይ ከነ ጀነራሎቻቸው፣ ከነ በቃ ከነ መሳሪያቸው፣ የጦር መሳሪያቸው ሁሉ፣ አውሮፕላናቸው፣ ሁሉ ነገራቸው፣ ድሮኖቻቸው ሁሉ አልቀው እነሱ እዛ ውስጥ እንዳውም ከማለቃቸው ብዛት 7 ዓመት ለመቅበር 6 ወር ነው እንዲህ ይፈጃል ሬሳውን። መሳሪያዎቻቸውን ደግሞ 7 ዓመት ሙሉ ያቃጥሉትና ይጠቀሙበታል ለማገዶነት የሚል ሁሉ ትንቢት ነው ያለውና እዛ ጋ ነው እንግዲህ። ከዛ በዛ ያ ወቅት በጣም አስደናቂ የሚሆንበት ምክንያት ምንድን ነው? ይሄን ካረገ በኋላ ተዋጊው ኢየሱስ ነው ወርዶ የሚዋጋውና ይገለጣል ኢየሱስ እና ተገልጦ ሲመጣ ዓለም በሞላ ያየዋል ነው የሚለው መጽሐፍ ቅዱሱ። ምጽአት የሚባለው ነው ማለት ነው። ከቅዱሳን ከመላእክት ጋር ሆኖ የፀሐይ ከምስራቅ ወደ ምዕራብ ስትሄድ እንደምትታይ ወይም መብረቅ ብልጭ ብሎ እንደሚታየው እሱም ይታይና ዓለም በሞላ አንጋጦ ያየዋል። የተወጋውን እጆቹን በምስማርና እግሮቹን የተቸነከሩትን ሁሉንም ጎኑንም የተወጋውን እያሳየ ስለሚመጣ የእስራኤል ሕዝብ ያን ያውቀውና ወዮ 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 እያለ እስከሚያለቅስ፣ ዘካርያስ ላይ መሰለኝ እንደዚህ የሚለው፣ ለካ የገደልንህ አንተን ነው አምላካችንን ብለው እናቱ እንደሞተበት ልጅ እስከሚያለቅሱ ድረስ ዋይታ ይሆናል በእስራኤል። እሱ ግን ይምራቸዋል። እሱ ግን ስለሰቀሉት ሰቀሉኝ ብሎ ቂም አልያዘም። እንዳውም እዛው እንኳን የሚሰሩትን አያውቅምና አምላኬ ሆይ ማራቸው ነው ያለው አባቱን። ስለዚህ እንደዚህ ያን ጊዜ እሱ ሲመጣ ያኔ ነው በቃ ይሄ መደምደሚያው የሚሆነው አሁን የተጀመረው ግርግር። እና እሱ ደግሞ እንደሚለው፣ መጽሐፍ ቅዱስ እንደሚለው፣ በዚህ መሀል እንግዲህ ይሄ ሰውዬ ብቅ ይላል። ይሄ ሐሳዊው ክርስቶስ እና ሐሳዊ መሲህና 7 ዓመት ነው ይገዛል የሚባለው። የመጀመሪያ 3 ዓመት ተኩል ቅዱስ ቅዱስ ጨዋታ ነው የሚጫወት፣ ለመምሰል በቃ ያስመስላል ክርስቶስ እንደሆነና ለሕዝቡ ምግብ ይሰጣል። የደበቁትን አሁን ደብቀዋል። መዓት ምግብ ነው የወሰዱት ከዓለም በሞላ እየገዙ እያጠራቀሙ ነው። እነ ሞንሳንቶ ምን የሚባሉት genetic engineering፣ እህልን መለወጥ፣ እግዚአብሔር የፈጠረውን ለውጦ ሌላ በማድረግ ገበሬውን እንደገና እህል ለማሳጣት፣ የዘር ለመሸጥም ዘሩን፣ ይህን ሁሉ ነገር ተንኮል እየሰሩ ያሉት ሁሉ እነዚህ ሁሉ አሁን ቢል ጌትስ ሁሉ እዚህ ኢትዮጵያ መጥቶ እንዲህ አይነት ነገሮች ዋናው ተቀዳሚ ዓላማው ይሄ ነው። አልተነቃበትም እንጂ እና እዛ ውስጥ ያለ ሰው ነው እሱ። አሁን እሱ በሚስጥር ድርጅት ውስጥ ዋና አቀንቃኝ በዓለም እየዞረ ምግብን ለማሳጣት ከአፍሪካ በተለይ፣ በኋላ ምግብ አጥተው ለሐሳዊ መሲህ ምግብ ሲሰጣቸው እሺ ጌታዬ ብለው እንዲገብሩ እና ይሄ ሁሉ በብዙ መንገድ ነው ሰይጣን እያዘጋጀው ያለው ለማስገበር፣ ሰውን ከኢየሱስ ለማራቅና እሱን እንዲቀበሉት፣ የእሱን ተወካይ እንዲቀበሉ ለማድረግ ከጦርነቱ ጀምሮ እስከ ረሃብ፣ እስከ በቃ ማደሪያ እስከ ማጣት ህዝብ የዓለም እስከሚደርስበት ደረጃ ያኔ ተቀብለውት 7 ዓመት ይገዛል ነው የሚለው። እና በመጀመሪያ 3 ዓመት ተኩል ይህን ስራ ይሰራል። እስራኤልንና አረቦችን ያስታርቃል ይላል። አሁን እዚህ በኢየሩሳሌም ላይ ቤተ መቅደስ እየሰሩ ነው። ድሮ በ70 በአውሮፓ አቆጣጠር በ70 ዓመተ ምህረት ሮማውያኖች ያፈረሱትን የእስራኤል ሕዝብ ኢየሱስ ካረገ ከ70 ዓመት በኋላ ከሮማ አገዛዝ ነፃ እንውጣ ብለው ሲዋጉ ያኔ የሮማ ወታደሮች ገለዋቸው ደም በደም ኢየሩሳሌም ሆና እንደ ጎርፍ ደም ወርዶ ቤተ መቅደሱ ፈራርሶ የነበረውን አሁን እንደገና ሊገነቡ ሶስተኛ ብለው ለሶስተኛ ጊዜ ተነስተው ይሄንን እየሰሩ ነው አይደል? በእስራኤል ውስጥ ሊገነቡ ነው። ግን እዛ ጋር Dome of the Ark የሚሉት አለ፣ ሌላ የሙስሊሞች መስጊድ አለ። እና ይሄን እዛ ጋር ለማጣላት ሰይጣን የሰራው ስራ ነው የሚመስለው፣ እንዲጣሉ ሁለቱ፣ ሰው እንዲያልቅ። እና እዛ ቦታ ላይ እነዚህ ደግሞ እንገነባለን ይላሉ። እነዛ እንዴት ተደርጎ የኛ ቤተ መቅደስ ጋር፣ ይሄም የኛ የተቀደሰ ቦታ ነች ኢየሩሳሌም፣ የእኛም የተቀደሰች የአባታችን የመሐመድ የማን ነው የሃይማኖታችን መሪ የነብያችን መሐመድ መስጊድ እንዳውም ከዛ ጋር ነው አረገ የሚሉት ይመስለኛል ሙስሊሞች ከኢየሩሳሌም ከዛች ቦታ ከዶሞ አካባቢ። እና ይሄ ጠብ አለ። እሱ ቤተ መቅደሱም እንዲሰራ ያስታርቃቸዋል ሁለቱን እና የደም መስዋዕት ሊጀምሩ ነው የሚፈልጉት። ድሮ የነበረውን ገባሽ? የኢየሱስን ደም አልተቀበሉም። እሱ ኢየሱስ የእኔ ደም ነው መስዋዕት፣ አንዴና ለመጨረሻ ጊዜ የእኔ ደም ፈሶ የተቀደሰ ደሜ በእኔ ያመነውን ሰው ሁሉ ያድነዋል፣ ወደ መንግስተ ሰማያትም ያደርሰዋል። ከእኔ ጋርም በእኔ ያመነ ደሜን ስላፈሰስኩለት የሚያመሰግነኝ፣ የሚፈልገኝ፣ የሚያመልከኝ ሲሞትም እኔ ያለሁበት የዘላለም ሕይወት በገነት ይሰጠዋል ብሎ ቃል ቢገባም የእሱን ደም እነሱ አይሁዳውያን ስላልተቀበሉ አሁንም እንደ ድሮ መልሰው የከብት ደም ለማረድ አሁን የጥጃ ከቴክሳስ አሜሪካ አፈላልገው ቀይ የተለየ ነው ለመስዋዕት የሚሆን፣ ያንን እያረቡ ነው። አሁን ለመሰዋት እንደቋመጡ ናቸው። ግን ስላልተሰራ ቤተ መቅደሱ ገና ናቸው። ግን ተሰርቶ ሲጠናቀቅ ወዲያው ይጀምራሉ መስዋዕቱን። ቄሱም ተገኝቷል፣ ታውቋል ማን እንደሆነ ይህን የሚሰራው፣ ደሙን ለኃጢአት ማስተሰረያ የሚያቀርበው እንደ ድሮ እንደ ጥንት ከክርስቶስ የሙሴ ሕግ መሰረት በሙሴ ሕግ እዛ ላይ ናቸው ያሉት። ይሄ ሰውዬ ሄዶ ያስታርቅና ያሰራዋል። 3 ዓመት ተኩል በዓለም ላይ እንደው መድህን የዓለም መድህን የመሆንን ቅጥፈት ያሳያል። መጨረሻ ግን በሚተርፉት 3 ዓመት ተኩል ገብቶ እስራኤል ድረስ ቤተ መቅደስ ውስጥ ገብቶ ቁጭ ብሎ እኔ ነኝ እግዚአብሔር ስለሆንኩ አምልኩኝ ይላቸዋል። እና የርኩሰት ነገርም ያደርጋል። እዛ ውስጥ ያልሆነ ነገር እንዲታረድ መስዋዕት ሁሉ ነገር ይሰራል። እና በዚህ ጊዜ ይነቁበታል እስራኤሎች፣ የእስራኤል ሕዝብና አንተ አይደለህም ሲሉት ሊጨርሳቸው ያሳድዳቸዋል። ይሄንን ነው ኢየሱስ ሲተነብይ ሽሽታችሁ በሰንበት አይሁን፣ የርኩሰት ነገር ስታዩ በቤተ መቅደሱ ውስጥ ሽሹ ወደ ተራራ፣ የሚያርስም ዕቃዬን ከቤቴ ላውጣ አይበል፣ በዛው ሽሹ፣ አምልጡ። ሽሽታችሁ ግን በሰንበት ቀን እንዳይሆን ጸልዩ፣ ወዮ ለምታጠባ ለእርጉዝ በዛ ጊዜ የሚለው እነሱን የሚመለከት ነው እንጂ እኛን የሚመለከት ወይም ሌላውን ዓለም አይደለም መጽሐፍ ቅዱስ ላይ ያለው። እና ያ ወቅት ላይ እሱ ያሳድዳቸዋል። የሚሸሹትም ወደ ፔትራ የሚባል ቦታ አለ መሸሻ ጆርዳን ውስጥ፣ እዛ ውስጥ ዋሻ ምን አለ፣ እዛ ይተርፋሉ ይላል። ይሄን የሚያውቁ ክርስቲያኖች ከአሜሪካ ድረስ አሁን ድረስ ምግብ ምን ጣሳ ወስደው እዛ ውስጥ ያስቀምጡላቸዋል። ቆርቆሮ ምግብ እንዲበሉት አንድ ቀን ክርስቲያኖቹ ነቅተው፣ ራሳቸው ባለጉዳዮቹ አይሁዳዎቹ ግን አላወቁትም። እንደዚህ ነው የሚሆነው እና በዛ ጊዜ ይህን ሁሉ ነገሮች ይፈጸማል። 7 ዓመት በጠቅላላ ተፈቅዶለታል ይህ ሰውዬ ከሐሳዊ መሲህ ጋር። ኢየሱስ ሲመጣ ግን በሰማይ እየታየ መጀመሪያ የሚያደርገው ነገር እሱን እና ሐሳዊ መሲህ ሁለቱን እሳት ባህር ውስጥ ይጥላቸዋል። ለሰይጣን የተሰራው እሳት ባህር ውስጥ። ግን የሚገርመው ሳጥናኤል እንኳን ገና አልገባም እሳቱ ባህር ውስጥ፣ በፍርድ ቀን በኋላ ነው የሚገባው። እና እዚህ ውስጥ ይገባና ይጥላቸዋል እነሱን። መጥፎ ሰዎችንም ከእሱ ጋር ያበሩትን ይሄን ምልክት የሚባል አለ አይደለም? የ66 የሚለው ምልክቱ ግን በቺፕስ መልክ ነው። ቺፕስ በቀኝ እጅሽ እና በግራ በግንባርሽ ላይ የግድ ካላገባሽ ሱቅ ሄደሽ ምግብ መግዛትም መሸጥም አትችይም። እንደዚህ ጢር አድርገው እዚህ ላይ ስላለ መረጃሽ እዚች የስንዴ ቅንጣት ስንዴ የምታህል ነች። በተኮስ ሲያደርጓት መታ ሲያደርጉት በሽጉጥ አይነት ነገር ይገባል፣ እዚህም ይገባል። ይሄ ምልክት ከሌለሽ ልጆችሽን ቢራቡ አንቺን ብትራቢ ምንም ቢሆን ሄደሽ ምግብ ዳቦም ምንም መግዛት አትችይም። በዚህ ጊዜ ኢየሱስ ክርስቶስ ያስጠነቀቀው ነገር አለ። ለሆዳችሁ ብላችሁ ይሄን ከምትወስዱ ብትሞቱ እኔ ነፍሳችሁ እኔ ጋር ነው የምትሄደው፣ ስጋ መሞቱ አይቀርም እና ለዘላለም አኖራችኋለሁ። ግን ያ እንዳይደርስባችሁ ደግሞ ብትሸሹና ጫካም ብትገቡ ጉድጓድም ውስጥ የትም ብትደበቁ እኔ አበላችኋለሁ። ብታርሱም ተደብቃችሁ ቶሎ እንዲበቅል አደርግላችኋለሁ። የእስራኤልን ሕዝብ ሲና በረሃ ውስጥ መና እንዳበላሁት ከሰማይ አውርጄ ስጋም ቢያምረው ድርጭትን አምጥቼ እንደሰጠሁት እንዳበላሁት፣ ውሃም ቢያጣ ሙሴን ይህንን ቋጥኝ ምታ ብዬ ውሃ እንደሰጠሁት አረግላችኋለሁ። እኔ ያኔ የጸና እስከ መጨረሻው ከጸናችሁ እኔ ስመጣ ትሸለማላችሁ። እኔ ስመጣ አብራችሁ ለዘላለም ትኖራላችሁ። አሸናፊ ልጆቼ ብዬ ኮራባችኋለሁ። የወሰዳችሁት ግን ሲኦል ነው የምትወርዱት፣ ትቀጣላችሁ። በሕይወትም ሳላችሁ ገና በ7 ዓመቱ ውስጥ ከሰማይ የሚመጡ ትልልቅ እንደ ጊንጥ፣ ከጊንጥ የሚልቁ ተናካሾች ምናምኖች ልኬ በቁማችሁ በሽታ፣ ቁስል፣ የፀሐይ ንዳድ፣ መዓት የተፈጥሮ አደጋዎች አምጥቼባችሁ ትሰቃያላችሁ እና ሞትን በሞትን ስትሉ ሞት ጠፍቶ ሞትን እስከምትናፍቁ ድረስ ይሄን ሁሉ ቅጣት አመጣባችኋለሁ። በሰላም የምትኖሩ እንዳይመስላችሁ፣ ለምቾት ብላችሁ ነው የምትወስዱት። እናንተ ግን ለምቾት ነው፣ አታለዋችሁ ነው። ግማሹም ያው ይሄ ካላችሁ እንደ ገንዘብ ነው የሚቆጠር። መረጃ በሞላ የእናንተ እዚህ ውስጥ ገብቷል፣ እናውቃለን። ብትታመሙ ምን ብትሉ የሕክምና መረጃችሁም ሰነዱም እዚህ ውስጥ ይገባል። የገንዘባችሁ ልክ ውስጥ እዚህ ውስጥ ይገባል። እና ገንዘብ cashless society የሚሉት ያለ ገንዘብ የሚተዳደር በዲጂታል ብቻ የሚተዳደር ይሆናል። ባንክ ብትሄጂ ባንክሽ ገንዘብሽ የለም፣ ተዘግቷል፣ ቀርቷል። በገንዘብ በ cash መተዳደር ይቀራል። በቃ ለምን በ cash ሄደሽ እንዳትገዢ ያን ነገር ይከለክሉሻል። በዚህ በ system ውስጥ በዲጂታል ነው የሚሆን እና የዛ አይነት ክፉ ዘመን ይሄ ሰውየው ጦርነት በመጨረሻ 3 ዓመት ተኩል ላይ በጣም ብዙ ጦርነቶችን የሚያደርግበት ነው እና እሱ እዚህ የአርማጌዶን ጦርነት ውስጥ የእሱም እጅ ያለበት ነው የሚሆን።
ስለዚህ ጦርነቶች አሁን ከላይ እንደምናያቸው የኢኮኖሚ ወይም የቴክኖሎጂ ወይም በሌላ በማህበራዊ ጉዳይ አይደለም ማለት ነው። ከዛም በላይ ይሄ እንደ ምክንያት ይቅረብ እንጂ ከዛም በላይ መንፈሳዊ ነገር ከጀርባቸው ይዘው ነው ማለት ነው።
ደንበኛው መንፈሳዊ ትግል ነው የተያዘው። ገባሽ? ምስጢራዊ ሆነው ለአንድ 3000 ዓመት ያህል ቆይተዋል። በላይ፣ ከዛም በላይ ከባቢሎን ጊዜ ጀምሮ፣ የባቢሎን ግንብ ካለበት ጊዜ ጀምሮ፣ ከዛ ርዝራዡ እግዚአብሔር ሲከፋፍላቸው በቋንቋ ርዝራዡን ይዘው የሄዱ ሰዎች አሉ እና በአውሮፓ በምን ተሰራጭተው በእንግሊዝም royal family ውስጥ በየቦታው ገብተው ያሉ ናቸው። እና የአሜሪካን ፕሬዚደንቶች አሁን ብዙዎቹ እዚህ ውስጥ ነው ያሉት። ከውድሮ ዊልሰን የሚባል በ1923 እንደ አውሮፓ አቆጣጠር ፕሬዚደንት የሆነ ሰው አለ እና እንትን ከዛ በፊት የል ዩኒቨርሲቲ ውስጥ law professor ነበር የህግ። ከዛ ወጥቶ ፕሬዚደንት ሆኖ እና የመጀመሪያው ኢሉሚናቲ ነው እሱ። የመጀመሪያው ኢሉሚናቲ የአሜሪካን ፕሬዚደንት ውድሮ ዊልሰን ነው። ከሱ በኋላ ያሉ በሞላ ወይ ፍሪሜሰን ወይ ኢሉሚናቲ ያው አብረው ናቸው፣ ሁለቱም ተወዳዳሪዎችም ናቸው። በዛ ውስጥ ያሉ ናቸው። ራሱ ይሄ ዶናልድ ትራምፕ አሁን እግዜርን አወኩ ይላል እንጂ ራሱ ፍሪሜሰን 30 ዲግሪ ላይ ያለ ነው። ከፍተኛው 33 ዲግሪ ነው የመጨረሻቸው። የኢየሱስን ዕድሜ ሲኮፕዙና ሲያሾፉ ከፍተኛ ማዕረግ 33 ነው። እና በደረጃ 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 ነው የሚያሳድጉሽ። የሰይጣን ስራ ሰርተሽ እያሳየሽ፣ ብዙ ሰው ገለሽ አስገድለሽ፣ ብዙ ክፉ ነገር ሰርተሽ፣ ጦርነት ቀስቅሰሽ፣ ብዙ ነገር የጥፋት ነገር ስትሰሪ እየጨመረ ይሄዳል። የምታጠኚውም ጥናት አለ፣ ያስጠኑሽና እየጨመረ ይሄዳል። እስር ያሉት ገና አያውቁም። የወንድማማች ማህበር የመረዳጃ ምን ነው የሚመስላቸው እስከ አራተኛ ዲግሪ አምስተኛ ያሉት 30 ላይ ነው የሚገልጡልሽ ሳጥናኤል እንደምታመልኪ። እነዚህ ሰዎች ተደብቀው እስከ ዛሬ የኖሩት ክርስቲያንንና ሙስሊምን ፈርተው ነው፣ ወይም አይሁዳውያንን ጭምር በእግዚአብሔር የሚያምንን ይፈራሉ ነበር ተደብቀው። አሁን ግን ስላመቻቹ ሁሉን ነገር የዓለምን ባንክ እነሱ ነው ያቋቋሙት፣ IMF የእነሱ ነው፣ international world ዓለም አቀፍ የሚል ነገር ሁሉ እነሱ ናቸው። ዓለምን በአንድ ዓለም ዓለምን ለመግዛት ለመመስረት ለሳጥናኤል ለማስገዛት ዓለምን በሞላ ስለሚፈልጉ ይሄ እንደዚህ ዓለም አቀፍ የሚል ነገር ስም በሞላ ያለው የእነሱ ድርጅት ነው። እና ገንዘቡም እንደ ልባቸው ነው የሚያበድሩ፣ አበዳሪ ለመሆን በቅተዋል። አሁን ተደብቀው ከላይ ግን banker መስለው
ባለሀብቶችም ስለያዙ ማለት ነው።
አዎ፣ የዓለምን central bank ን አሁን የእኛንም ይቆጣጠሩታል አይደል? ሁሉን ይቆጣጠራሉ። እነሱ እሺ ካላሉ የሚሆን ነገር የለም። አሁን IMF ወይም International Monetary Fund የሚባለው፣ የዓለም አቀፍ የገንዘብ ድርጅት የሚባለው፣ ለኢትዮጵያ ይህንን ብድር ከፈለጋችሁ ብራችሁን አርክሱት፣ እንዲህ እንዲህ አርጉ፣ እንዲህ እንዲህ ራሳቸው እንዲህ ብለው እላያሽ ላይ ጫና እየጫኑ ነው የሚያበድሩሽ ራስሽን መቻል ስላቃተሽ። እና ስለዚህ እነዚህ ሁሉ ተደራጅተው ተደራጅተው በብዙ ሺህ ዓመታት ውስጥ ነው እዚህ የደረሱት። አሁን መጨረሻችን ደርሷል። ምንፈራው ነገር የለንም። ገንዘቡንም ተቆጣጥረናል፣ ዓለምን ተቆጣጥረናል። እና መንግስታትን ሁሉ አጥፍተን እኛ ለአንድ ሰው ሰጠን፣ ለሳጥናኤል ተወካይ የሆነው በመጨረሻው ዘመን ለዚህ ለሚመጣው ሐሳዊ ክርስቶስ ኃይላችንን ሁሉ እንሰጠውና እሱ ይምራ ነው የሚሉት። እሱ ወጥቶ አሁን የሁሉ ችግር ላይ ሲገቡ የዓለም መንግስታት መሪዎች፣ ፕሬዚደንቶች፣ ጠቅላይ ሚኒስትሮች ችግር ውስጥ ይገባሉ አይደል? ይሄ ሁሉ ጦርነት ሲካሄድና ዓለም ስትጠፋ በተፈጥሮም ሆነ በኒውክሌር ጦርነት አገር ሁሉ ሲወድም የሚተርፈውም ሰው ቁጥሩም ትንሽ ነው። ንብረቱም ቤቱም ምኑም ወድመዋል። ማንን ነው የሚያስተዳድሩት እነዚህ መሪዎች? ስለዚህ ያን ሰዓት እኔ መፍትሄ ነኝ አለሁላችሁ ብሎ ይሄ ሰውዬ ብቅ ሲል በቁመናው የሚያምር፣ ግርማ ሞገስ ያለው፣ ንግግር ችሎታ የሚችል፣ ሰይጣን ውስጡ ገብቶ ብልጠት ንግግሮች፣ መፍትሄዎች የሚያመጣ ሰው ስለሆነ መንግስታት ሁሉ ይሰጡለታል። አንተ ምራን፣ በቃ አንድ መሪ ነው የሚያስፈልገን፣ ብዙ መሪዎች ተበታትነን አንችልም፣ አቃተን። ስለዚህ እንካ ምራን ብቻ ብለው እነሱ ራሳቸው ሁሉ ይፈዙለታል። በቃ ይፈዙለታል። በተለይ ስለ እግዚአብሔር ጥልቅ እውቀት የሌላቸው ናቸው ብዙ የዓለም መሪዎች። ስለዚህ እሱን ይከተሉታል። በቃ እንደ ትልቅ መሪ አድርገው ክርስቶስም ይመስሎ ይታያቸዋል ኢየሱስ። እና ለዚህ ነው አንድ እሱ በኃይል ምንም ነገር ሲጀምር በኃይል አይደለም ስልጣን የሚይዘው፣ በብልጠት ነው የሚይዘው ስልጣን እና በማስጨነቅ። ስለዚህ ይሄ ሶስተኛው ዓለም ጦርነት የእሱ ወገኖች ሲመኙት የኖሩለትና ያቀዱት፣ ከብዙ መቶ ዓመታት በፊት ያቀዱት ነው። ከዚህ በፊት እንዳወራነው አንደኛ ዓለም ጦርነትን ያመጡት ይህንን ዓለምን አንድ አድርገው ለመግዛት ነበር። League of Nation እንዲፈጠር አድርገው ጦርነቱ ሲያበቃ ጦርነት ከጠላ ሰላም ከፈለግ የዓለም ሕዝብ ሁሉ አንድ ሁንና ተነጋገርበት ብለው League of Nations የሚባል አቋቋሙ። ያ ደግሞ ኢትዮጵያም ገባችበት፣ አፄ ኃይለሥላሴ ገቡ። ጣሊያን ደግሞ መጥታ ኢትዮጵያን፣ ፋሽስት ጣሊያን ስትወር አንድ አባል ሌላውን አባል መውረር አይገባውም የሚል ሕጋቸው ላይ ስለነበር ንጉሱም ሄደው ፍረዱልን፣ አለዛ እግዚአብሔርና ታሪክ ይፈርድባቸዋል፣ በእኛ ላይ የነደደው እሳት እናንተም ላይ ይነዳል ብለው የተነበዩት ተበታተነ ያ League of Nation። እንደገና ትንሽ ቆየና አይ ሌላ እንፍጠር አዲስ United Nation የሚባል። ታዲያ ግን አሁን እንዴት እናድርግ ለሱ ጦርነት ሌላ ሁለተኛ እናምጣና ብለው አመጡ ሂትለርን። በየሀገሩ ያሉት ይሄን የሚደግፉ አሜሪካ ውስጥ ለምሳሌ ካርኔጂ የሚባል ሀብታም ነበረ። በብረታ ብረት መሰለኝ የከበረው። እነ ፎርድ፣ እነ ሮክፌለር የሚባሉት የናጠጡ ሀብታሞች፣ እነዚህ የጆርጅ ቡሽ አባት የነበረ አያታቸው ፕሬስኮት ቡሽ የሚባል ቤርሊን ላይ አምባሳደር ነበር የአሜሪካን። እና ሂትለርን የሚረዳ እሱ ዋና የሚስጥር እንትን አባል ነበርና ለሂትለር መሳሪያ መኪና ምንም ምንም እያስገቡለት ወንድማችን ጨርስልን እነዚህን ብሎ አይሁዳውያኖችን ስለሚጠሉ፣ ያው ሰይጣን ይጠላ የለ አይሁዳውያንን፣ ምክንያቱም ሙሴም ኢየሱስም አብርሃምም ከዛ ነው የመጡት እና በዚህ ምክንያት ይጠላል አይሁዳውያንን። ሰይጣን ነው ብዙ ጊዜ የሚያስነሳው ህዝቦችን በእስራኤሎች ላይ። እና በዚህ ምክንያት ሁለተኛ ዓለም ጦርነትን አመጡ። እግዚኦ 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 ሲል ሰው ያኔም ይሄው አንድ ዓለም ነው የሚያስፈልግ፣ አንድ አገዛዝ ነው፣ ና ተባበር፣ ለየብቻ አትገነጣጠል መንግስታት ሁሉ ብለው United Nations ፈጠሩ። እስካሁን አለ ኒውዮርክ ላይ። ግን United Nation ነው አሁንም የተባበሩት የዓለም መንግስታት እንጂ አንድ የዓለም መንግስት አይደለም። አሁን አንድ የዓለም መንግስት ነው የሚያስፈልገን እንግዲህ ለመግዛት፣ ዓለምን ለመውሰድ ለሐሳዊ መሲህ ለማስገዛታችን ዓለም ሃይማኖታችን ምስጢር ያለውን ይፋ አውጥተን ለመፈንጨት ሶስተኛ ዓለም ጦርነት ግዴታ ነው። የሚተርፈው ይትረፍ፣ ሌላውን ሰው ይዘን እንሄዳለን የሚል ነው እንትናቸው። ሰይጣን ደግሞ ደም እንዲፈስለት፣ የሰው ልጅ እንዲያልቅለት፣ እርስ በርሱ እንዲጨፋጨፍለት ነው። ጊዜው ነው አሁን የተፈቀደለት የሰይጣን ጊዜ ነው። ምክንያቱም በቃ እንደዚህም ሆኖ ሆኖ መጨረሻው ኢየሱስ መጥቶ ዓለም ጥሩ የምትሆንበት ስለሆነ ለ1000 ዓመት ጥሩ የምትሆንበት ነው። እና ይሄም 1000 ዓመት እንዳልኩሽ ኢየሱስ ከመጣ በኋላ በምድር ኢየሩሳሌም ላይ አዲስ ኢየሩሳሌም ተመስርቶ አዲሲቷ ኢየሩሳሌም ከሰማይ ወረደች ነው የሚለው። ቅርጿ፣ ስፋቷ፣ ወርዷ ሁሉ ተገልጿል በመጽሐፍ ቅዱስ ውስጥ አለ ራእይ ዮሐንስ ላይ። እዛ ላይ እሱ 1000 ዓመት ቁጭ ብሎ የዓለም ገዢ ይሆናል። ማለት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብለን የምንጸልየው ሁልጊዜ ይቺ መንግስት እንድትመጣ እግዚአብሔር በዚህ ላይ ለ1000 ዓመት መጥታ እሱ ገዢ የዓለም በሞላ ሐሳዊ መሲህ እሳት ባህር ውስጥ ተጥሎ፣ የውሸቱ ክርስቶስ ተጥሎ ሰይጣን ለ1000 ዓመት ይታሰራል። በዛ ጊዜ ባህር ውስጥ አይጣልም፣ የእሳት ላይ ለ1000 ዓመት ይታሰራል። እና በዚች 1000 ዓመት ውስጥ ኢየሱስ ስለሆነ የዓለሙ ገዢ ሰላም ይሆናል፣ መልካም ነው ይሆናል። አሳሳቹ ሰይጣንም አይኖርም እና ይመለካል። ኢየሱስ ከዓለም ዙሪያ በሞላ የዓለም ሕዝብ ሄዶ ገዳ ስጦታ ይዞ እሱን ያመልከዋል እና እዛ ይኖራል ለ1000 ዓመት። ከ1000 ዓመት በኋላ ግን ሌላ ትውልድ ስለሆነ በየዓለማቱ ያለው እግዚአብሔር ለመፈተሽ ሰይጣንን ይለቀዋል ይላል።
ስለዚህ አሁን ጦርነቶች እንደዚህ ይሄንን የሚያክል በቅዱሳት መጻሕፍት ላይ የተመዘገበ መንፈሳዊ ይዘት ካላቸው እንዴት ነው ዓለም ላይ ያለ ሰው ሊረዳቸው የሚገባው? ሁለት ሀገራት ጦርነት ሲገጥሙ የአንዱ ደጋፊ ነኝ የአንዱ ደጋፊ ነኝ እየተባባሉ እንደዛ ከመፎካከር ይልቅ መንፈሳዊውን ነገር ከጀርባ ያለውን ዋና ዓላማ ተረድቶ የሰው ልጅ የሚጠቅመውን ማድረግ አለበት የሚል ትልቅ መልእክት አለ እዚህ ውይይት ውስጥ ማለት ነው። እና እንደ ሰው ከዚህ ውስጥ እኛ እንዴት ነው ማምለጥ የምንችለው?
ምግብ በማጠራቀም ወይንም መጠጥ በማጠራቀም ሳይሆን የዚህ አንደኛ የዚህ ስርዓት የሚመጣው ስርዓት የሐሳዊ መሲህና የሐሳዊው ክርስቶስ ስርዓት ተካፋይ አለመሆን፣ አባል አለመሆን እና መሸሽ። ግን ስሸሺ ጉዳት አለው። ጉዳቱ ምንድን ነው? እግዚአብሔር እስከሚደርስልሽ ትራቢያለሽ፣ ትጠሚያለሽ፣ ብዙ ነገር ይደርስብሻል። እንዳውም አንገታቸው እስከ መቆረጥም የሚደርሱ አሉ። አልወስድም ብለው ይህንን እችን ምልክቷን የአውሬውን ምልክት አልወስድም በማለታቸው ረሃብና መታሰር እንግልት ብቻ ሳይሆን እስከ መስዋዕትነት እስከ ሰማዕትነት ደርሰው ጽድቅን ሊያገኙ የሚችሉ ሰዎችም አሉ። ዝግጅቱ ምንድን ነው? በመንፈስ መጠንከር፣ ከኢየሱስ ክርስቶስ ጋር መጣበቅ፣ አሁን ደግሞ ያለነው ምናምን ንስሐ መግባት፣ ከአሁኑ መዘጋጀት፣ ከልጅነት ነፍስ ካወቅንበት ጊዜ ጀምሮ እስካሁን ድረስ ያጠፋናቸውን ጥፋቶች የሰራናቸውን ኃጢአቶች ሁሉ ተናዞ መጥረግ ማውጣት ከውስጣችን እና በእግዚአብሔር ፊት ንጹሕ ሆኖ መቅረብ፣ ከዛ በኋላ ደግሞ በተጨማሪ በጸሎትና በጾም መትጋት። በአሁኑ ጊዜው እንደዛ አይነት ነው። እኛ ሀገር ጾም ባለ ቁጥር መጾም፣ በራስም በግልም ቀን ወስኖ መጾም የሚፈልግ ሊጾም ይችላል፣ ሱባኤ እየገባ የመሳሰለ። እና በአጭሩ ከእግዚአብሔር ጋር መጣበቅና ይህ ነገር ቢመጣ እስከ መሞት እደርሳለሁ ወይ ለኢየሱስ? ኢየሱስ አንዴ ሞቶልኛልና ለእኔ እሱ ሞቶልኝ እኔስ ብሞትለት ለአምላኬና አብሬው በሆንስ? ደቀ መዛሙርቱም መስዋዕት ሆነው ነው የሞቱት ሁሉም 11ዱም ከዮሐንስ በቀር፣ ባለ ራእይ ዮሐንስ። እና ስለዚህ እንደዚህ ብለው የሚያስቡም ሰዎች ሊኖሩ ይችላል በዚህ በዓለም ላይ። እና ከሱ ጋር በመጣበቅና ራስን ንጹሕ አድርጎ እንደ ሌባ ነው የምመጣው በማይታወቅ ሰዓት በማንኛውም ስላለ ተዘጋጅቶ መጠበቅ ይሄ ነው። እና ከሱ ኃይል ደግሞ የሚበልጥ የለም። የሰይጣን ኃይል አይበልጥም ከሱ። ሰይጣንን ራሱን የፈጠረው ሳጥናኤልንም እና የእግዚአብሔር እንኳን ፊት ለፊት እሱ ገጥሞት ስሙ ሲነሳ አሁን ይበረግጋል አይደለም? እንደምናየው በየጠበሉ ቦታ በሌላም ቦታ የእግዚአብሔር ቅዱስ ስም ሲነሳ እንኳን የእሱ ቀርቶ የመላእክቱ እነ ሚካኤል ሲባል ሁሉ ይበረግጋል ሰይጣን አይደለም? አቅም የለውም። ግን መብቱን ለማያውቅ ሰው በኢየሱስ ክርስቶስ ያለውን በክርስቲያንነት ውስጥ እና በእግዚአብሔር አማኝነት ውስጥ ያለውን ስልጣኑን የማያውቅ ሰውን ግን ያታልላል እና እንጂ አቅም የለውም። ዞሮ ዞሮ ቆርጦ የተገኘ ሰው እኔ ለዘላለም የእሳት ባህር ውስጥ ከምገባ ለ7 ዓመት ጥቅም ብዬ፣ 7 ዓመት ለዛውም ጥቅም የለውም እኮ፣ የመጀመሪያውን 3 ዓመት ተኩል ላይ ነው በቃ ምቾት ምናምን እንደዚህ የሚሰጡሽ። በመጨረሻው በሁለተኛው 3 ዓመት ተኩል ጀምሮ ሰውየው እውነተኛ ሰይጣንነቱን ባህሪውን ገልጦ ዓለምን የሚጨራርስበት፣ ብዙ ደም የሚያፈስበት፣ ብዙ ጥፋት፣ የሰው ልጅ ያቺ ዓለም ከተፈጠረች ጀምሮ ታይቶ የማይታወቅ መከራና ፍዳ ነው፣ ጥፋት ነው የሚደርሰው ያለው ኢየሱስ ለሚያምኑት ብዬ ለተመረጡት ብዬ ባላሳጥረው ቀኑን የሰው ልጅ አይተርፍም የሚለው ይሄንም ያህል ጉዳት የሚያመጣ ነው። ይሄ ሰውዬ የሚያታልለው ዓለምን በሆድ ብቻ በምግብ በመስጠት ይህንን የእሱን ምልክት በማድረግ፣ ምልክቱ ደግሞ እንደዚሁ ብቻ እንዳይመስልሽ፣ ገብር ያለው ለዚህ ስርዓት፣ ለሰይጣን ስርዓት ገብር ያለው የማለት የመገበሪያ ምልክት ነው።
የመገዛት ማለት
የመገዛት ምልክት ነው። ስለዚህ ለሱ መገዛታችሁን አታስመስክሩ፣ ለጥቂት ጊዜ ኑሮ በሕይወት በዓለም ላይ ብላችሁና ልጆቼ አትውሰዱ፣ ሽሹ። በሸሻችሁበት ባላችሁበት እኔ መላእክቴን ልኬ ተከትዬ ጠብቃችኋለሁ፣ አተርፋችኋለሁ፣ ኮራባችኋለሁ። መጨረሻም ምርጦቼ ያልካዱኝ፣ ለሆዳቸው ለምቾት ብለው አሳልፈው ያልሰጡኝ ልጆቼ ናቸው ብዬ በኩራት አባቴ ፊት የማቀርባቸው ይሆናሉ። በዛ ስርዓት ያልገቡ የተረፉ ሰዎች ሸሽተው ከዛ የሚል መልእክት ነው ኢየሱስ ክርስቶስ የሰጠን።
ለዚህም ነው አስቀድሞ ደግሞ በትንቢት ሁሉም ነገር የዓለም መጨረሻ ምን እንደሚመስልም የተጻፈውና እንደው ጦርነት በተነሳ ቁጥር የዓለም ታላላቅ ሚዲያዎች የሚያራግቡትን ዜና እያዩ ከማራገብና ስለሱ ከማውራት ጦርነቱ የስጋ ብቻ አይደለም የመንፈስም ነው የሚለውን ተገንዝቦ መንፈሳዊ አቅምን ማጠንከር ይገባል ማለት ነው።
በጣም ጥሩ ነው ያልሽው። አዎ፣ ትግሉ የመንፈስ ነው። በማና በማን ነው ብትይ አጭር ነው መልሱ። በሳጥናኤልና በኢየሱስ ክርስቶስ መሀል ነው ትግሉ። ሁለቱ ይተዋወቃሉ አይደለም? በሕይወትም ሳለ ኢየሱስ ፈትኖታል። 40 ቀን ሲጾም ሁሉ አይደለም? ሶስት ፈተናዎችን አቅርቦ እና ይተዋወቃሉ። ያውቃል ሳጥናኤል የመጨረሻው እድሉ መሆኑን። ወደ እሳቱ ባህር ከመጣሉ በፊት በቃ ላጥፋ ነው ላጥፋ። ምን ይጠቀማል? በግሉ የሚጠቀመው የለም። ግን እግዚአብሔርን ለማናደድና ለሰው ልጅ ብሎ ከሰማይ ክብሩን ጥሎ ወርዶ ኢየሱስ ክርስቶስ ደሙን ስላፈሰሰለት ለሰው ልጅ፣ ሲፈጥረውም ከእነሱ አስበልጦ ከመላእክት አስበልጦ የሰው ልጅ ስለፈጠረው፣ በአምሳሉ ስለፈጠረው፣ ስለሚወደው፣ እነሱ አሁን ከእሳትና ከንፋስ ነው የተሰሩት መላእክት። እኛን ግን ከራሱ ባህሪ ከስንት ነገር አድርጎ አዋህዶ ምን ብሎ ነው የፈጠረን አሳምሮ። ደግሞም ከፍቅሩ ብዛት አባቱ አብ እግዚአብሔር አብና ኢየሱስ ክርስቶስ ተስማምተው ከፍቅራቸው ብዛት ወርደው በምድር ማለት ኢየሱስ ተልኮ በፍቃደኝነትም ራሱ ወርዶ ስለሞተ ስለተሰቀለ ደሙን ስላፈሰሰ ለሰው ልጅ ይበሳጫሉ አጋንንት የተጣሉት ከሰማይ በአመፀኝነታቸው ተጥለው የነበሩት እነሱ ያው ከመጀመሪያው ጀምሮ ከአዳምና ሔዋን ጀምሮ እሷን እስከ ማሳሳት አዳምንም ከእግዚአብሔር ለማጣላትና እግዚአብሔር ያዘጋጀላቸውን የዘላለማዊ ሕይወት እና ገነትንም ጭምር እንዲያጡ በማድረግ ይሄን ሁሉ ተንኮል ሰራ አይደለም። አሁን ግን የመጨረሻው መደምደሚያው ላይ ደረሰ። በቃ የተፈቀደለት ጊዜ። ለምን ሰይጣንን ዝም ይለዋል እግዚአብሔር? ለምን እንዲህ እንዲህ ክፉ ሲሆን ዝም ይላል ይላል አይደለም እንላለን ስናይ ብዙ ነገር ጥፋት። ግን እግዚአብሔር በፕሮግራም ነው የሚሰራው። ፕሮግራም አለው። በዛ ፕሮግራም መሰረት አሁን ደረሰ ጊዜው ፕሮግራሙ። 2000 ዓመት ከተሰቀለ በኋላ እንኳን 2000 ዓመት ፈቀደልን። ለምንድን ነው የፈቀደልን? እኛ ያልተወለድ ነው አሁን የተወለድ ነው ስለሱ ድህነት ሰምተን ያመነ አምኖ ገነት እንድንገባ ብዙ ሰው ገነት እንዲጠራቀምለት ስለሚፈልግ ነው እግዚአብሔር 2000 ዓመት የጸጋ ዘመን የፈቀደው እንጂ ከሞተ በኋላ አንድ ዓመት ቆይቶ ሊመለስ ይችል ነበረ ወደ ምድር አይደለም። ምጽአቱን እስካሁን እስከኛ ዘመን አራዘመው። ሌሎችም የሚወለዱ በኋላ እድል አግኝተው እንዲጸድቁ ማለት ነው በሱ አምነው።
እና ስለዚህ በፕሮግራም ነው የሚሰራው እሱ እና የሚያዘገየው ነገሩን ሰዎች ለንስሐም እንዲበቁ እድሜያቸው ረዝሞ ኧረ ይሄ ነገር እንዴት ነው ብለው እንዲመለሱ ወደ እሱና እንዲጸድቁ ስለሚያፈቅር የሰው ልጅ በዚህ በዚህ ምክንያት ስለሆነ በሱ በአቅድ አለው። አቅዱን ተከትሎ ነው። አሁን ይሄ አቅዱ ደርሷል። ይሄ ዓለም ሰይጣን የሚቆጣጠራት ናት። እስካሁን የእግዚአብሔር መንግስት ገና አልመጣም። እንዳውም ሰይጣን ሲፈትነው ኢየሱስን ብታጎነብስና ብትሰግድልኝ ይኸው እስቲ የዓለምን ከነ ክብሩ ከነ ሁለመናው ሰጥሃለሁ፣ ለአንተ ለፈለግኩት ልሰጥ መብት አለኝ አለው። ያን ጊዜ ኢየሱስ ሂድ ወይድ ቀጣፊ፣ የኔ ነው ይሄ ዓለም መቼ ያንተ ነው አላለውም። ለፈጠረህ አምላክ ብቻ ስገድ ነው የተባለው። ወግድ ከፊቴ ለአንተ አልሰግድም ነው ያለው። እና ስለዚህ ይህቺ ዓለም አሁንም ድረስ የእሱ ነው። ለዚህ ነው እኛ በጠበል ቦታ በየሁለመናው ሲያዙ ዓለምን እኛንም እናሽከረክራት የሚለው እና በትዕቢት የሚናገረው ሰይጣን እውነቱን ነው። አሁን ይሄ መንግስታት ሁሉ የሰይጣን ናቸው። በብዛት እሱ ነው የሚደግፉ። በተለይ በአንዳንድ ሀገሮች West Africa እንደዚህ እንደዚህ ላይ ብታይ ለህፃናት የገበሩ ለሰይጣን እንዲቆይ መንግስታቸው ደም እያፈሰሱ ምን እያሉ አንቺ እንት ያለሽ እዚሁ አዲስ አበባ ውስጥ ሁሉ ሀብታሞች ትልልቅ ህንፃ ምን የሚሰሩት የገዛ ልጆቻቸውን መስዋዕት ለሰይጣን ደም እየሰጡ እያፈሰሱ ከስሩ አጽማቸውን እያደረጉ በህንፃው ላይ ነው የሚገነቡት። እንዲህ እንዲህ እየተባለ ሀሜት ሁሉ አለ። የሰይጣን ነው ዓለሙ ባጭሩ አሁን ያለው፣ ግን መቀየር አለበት። እስከ ዘላለም በቃ ሊቀጥል አይችልም። ስለዚህ ኢየሱስ መጥቶ አዲስ ሰማይና አዲስ ምድር እፈጥራለሁ ይላል። የፍርድ ቀንን አምጥቼ በዚህ ዓለም ላይ ያለውን ክፋቱን ሁሉ ፈርጄ ገላግልና በእኔ ያመኑት ከኔ ጋር ለዘላለም ይኖራሉ፣ ያላመኑት ከሰይጣን ከወደዱት ሰይጣን ጋር አብረው ይኖራሉ፣ ለዘላለም ይሰቃያሉ የሚለው በዚህ ምክንያት ነው የሁሉ ነገሮች የሚሆነው።
ፕሮፌሰር ፍቅሬ በጣም ነው የምናመሰግነው። ካነበቡት ዓለምን ያዩበትን እይታ ሰሞናዊውንም ጉዳይ ሰው አይኑን ገለጥ አድርጎ እየተከናወነ ያለው ነገር ዝም ብሎ እዚህ በስጋ በኑሮ ብቻ የሚያልቅ ሳይሆን ደግሞ የመንፈስም ውጊያ እንደሆነ አይናችንን ገለጥ አድርገን የተጻፉልንን ቅዱሳት መጽሐፍትን ጭምር እንድንመረምር ትንቢቱን እንድናይ ካዩት ከተረዱት ሁሉ ይህን የመሰለ ሀሳብ ስላጋሩን በጣም እናመሰግናለን። እግዚአብሔር ያክብርልን። በመጨረሻ ቀረ የሚሉት ሀሳብ ካለ?
በአጭሩ እኔ የምለው አሁን ጊዜው የዋዛ ፈዛዛ አይደለም እና ጊዜው የዋዛ ፈዛዛ ስላልሆነ እርግጥ አገራችን ብዙ ችግሮች አሉባት። ችግሩ እንደተጠበቀ ሆኖ ግን የመንፈስና የነፍስም ጉዳይ ስላለና ነፍስም ዘላለማዊ ስለሆነች እና ይሄ ስጋችን ይህን ስጋ በምናጣበት ሰዓት አካላችንን የሚተርፈው የመንፈሳችን አካልና ነፍሳችን ስለሆኑ ያንንም ዘላለማዊም ስለሆኑ ይሄ ጊዜያዊ ነው። የዚች ዓለም ላይ ያለውን ችግር እና ሀገራችን ላይ ያለውን ችግር ላይ ማተኮራችን እንደተጠበቀ ሆኖ ይበልጥ ደግሞ ይሄ የነፍሱም ጉዳይ ስላለ ሁሉም ሰው በምድር ላይ ያለ ይሞታል። በቃ አይደለም አሁን ያለነው ሁሉ ጊዜ እየጠበቅን በወረፋ እንሞታለን። ከዛ በኋላስ ምን አለ? የሚተርፍ ነገር አለ ወይ? ወይስ ይሄው ስጋ ነው? በቃ ስንቀበር እንቀራለን። ከዛ በኋላ ሕሊናችን አይነቃም ወይ? ሌላ ቦታ ራሳችን አናገኘውም ወይ የሚለው ጥያቄ ያገኘዋል። እኔ በማምንበት መጽሐፍትም እንደ ቅዱሳን እንደሚሉት ኢየሱስም የሞተው ምክንያቱ በምድር ላይ ደልቶን እንድንኖር ብቻ አይደለም። ዋናው እሱ የሞተበት ነፍሳችን እንድትድን ነው። እሷ ደግሞ የት ነው የምትሄደው ነፍሳችን? እሱም ያለበት ቦታ አሁን ያ ቦታ ገነት ገነት ነው ይባላል። ግን ስንደርስ የበለጠ እናውቀዋለን እንዴት አይነት ጥሩ ቦታ እንደሆነ። ምክንያቱም እሱ ድንቅ ቦታ ነው። በአባቴ ቤት ብዙ ቤቶች ስላሉ ሄጄ አዘጋጅላቸዋለሁ ለምታምኑ በኔ ስላለ ያንን በማሰብ ነፍሳችንን አንደኛ ለማዳን አሁን ይሄ ነገር ውሸቱ ክርስቶስና የሳጥናኤል መንግስት በምድር ላይ በጣም የሚያንሰራፋበት ወቅት ላይ ነው ያለ ነው። በቃ ሁሉ ምልክቶቹ ሁሉ ያሳያሉ። እግዚአብሔር ያለው ልመጣ ስል እንዲህ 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 ይሆናል ያለው ሁሉ እየታዩ ስለሆነ በዓለም ላይ እሱንም በማገናዘብ ለነፍሳችንም እንድናስብላት እና ዋናዋ እሷ ስለሆነች እንድናስብላት ማለት ነው። አሁን ዋናዋ ሞተሯ ነፍስ ነች፣ እንደ መኪና በእንደመሰል ይሄ አካሉ የመኪናው body የሚሉት አካሉ የመኪናው ነው፣ የውጭው አይደለ? ያለ ሞተሩ ያለ ኢንጂኑ መኪናዋ ልትንቀሳቀስ አይችልም። ነፍስም እንደ ኢንጂኑ ነች እዚህ መኪና ውስጥ ያለች። ስለዚህ አካሉ ቢበላሽ ኢንጂኑ ይሰራል። ሌላ መኪና ውስጥም ሌላ አካልም ቢከተት ይሰራል። ስለዚህ ነፍስ አለን። በእርግጥ ነፍስ የምንለውም ደግሞ እንዳው ለመግለጽ ባጭሩ አሁን ውስጣችን ሆኖ የሚያወራው ነው። አሁን ለምሳሌ አንቺ ቁጭ ስትይ ይሄን አረጋለሁ፣ ይሄን አላረግም፣ ለምን ይሄን አረኩ፣ ማን እንዲህ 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 የሚለው ከውስጥሽ ሆኖ የምትነጋገረው እሷ ነፍስ ነች የምታወራው ውስጥሽ ሆና። አንቺ ሁለት እንደሆንሽ አይነት ነሽ ማለት ነው። አንጎልሽና ነፍስሽ ይነጋገራሉ። እና ነፍስ አለ። ከሌለ ኢየሱስ መጥቶ የሚሞትበት ምክንያት የለም። ምክንያቱም ነፍስን ላድን ነው የመጣሁት ነው የሚለው፣ ከሰይጣን ቀንበር ለማውጣት። ለምን ነፍስ ከዚህ ስጋ ውስጥ ስትወጣ ወይም ወደ ሰይጣን ወዳለበት ሲኦል መጀመሪያ፣ በኋላ ደግሞ ከፍርድ ቀን በኋላ ወደ እሳቱ ባህር ስለሆነ የምትሄደው ነፍስ፣ ወይ ደግሞ ያመነ በኢየሱስና ትእዛዙንም የፈጸመ ሁለቱንም ያደረገ እሱ ደግሞ ሲሞት ኢየሱስ ይቀበለዋል፣ ወይ መላእክቱን ልኮ ወይ ራሱ መጥቶ እሱ ያለበት ጻድቃን ያሉበት ጥሩ ሰዎች በምድር ላይ ቅዱሳን ወደ ኖሩበት ዘለዓለም ዓለም እንደገና የማንሞትበት ቦታ ላይ ነቅተን የምንኖርበት፣ ከአሁኑ የበለጠ እንዳውም እዛ ነው ንቃት የሚኖረን። ምክንያቱም እዚህ ሆነን ስለዚች ዓለም ነው የምናውቅ። እዛ ስንሆን ግን ስለዚህ ስለነበረውም እናውቃለን፣ እዛም ስላለው እናውቃለን። እውቀታችን ይጨምራል። እና ስለዚህም እናስብበትና በተለይ ኢትዮጵያ ውስጥ ከመጣ ይሄ ሐሳዊው መሲህ እና ሐሳዊው ክርስቶስ በሚፈጠረው ኢኮኖሚ ቀውስ ዓለምን ሲያታልልና መድኃኒት ሆናለሁ መፍትሄ አመጣለሁ ብሎ ሲል በወቅቱ ያለው የእኛ መንግስት ተቸግሮ ማስተዳደር አቅቶት ህዝቡም አልቆ ብዙ ሰው ረሃብም ቸነፈርም በሽታም ብዙ ነገር ተከስቶ ጭንቀት ተፈጥሮ okay መፍትሄ ካመጣህልን እሺ አስተዳድረን እውቅና እንሰጥሃለን አንተ አንድ የዓለም መሪ እንድትሆን ብሎት እሱ የሚለው አንድ የዓለም መሪ አንድ የዓለም መንግስት እያለ ነው የሚመጣው። Okay ይሄንን እናስረክብሃለን፣ ግን በኢኮኖሚ ያለውን ጥቅማ ጥቅም እሱ የዓለምን ኢኮኖሚ ሁሉ ስለሚቆጣጠርና መፍትሄ ማመጣለሁ ስለሚል በአንተ ኢኮኖሚ በአንተ ስርዓት ገብተን እስቲ እርዳን ብለው እጅ ከሰጡት ይመጣል። እዚህም ማለት ይቆጣጠራሉ ሀገራችንን እነዚህ የሳጥናኤል ተከታዮችና ሐሳዊ መሲህና ሐሳዊ ክርስቶስ። በዛን ሰዓት ውሰዱ ይሄንን ይላሉ እንትኖችን ይሄንን የአውሬው ምልክት በቺፕስ መልክ እዚህ ወይም እዚህ ላይ ውሰዱ፣ አለዛ ምግብም የለም መንቀሳቀስ የለም ብለው በሚሉ ሰዓት እኔ የምመክረው እንዳትወስዱ የሚለውን ነው። ምክንያቱም ምን አለ ኢየሱስ፣ ስጋችሁን እንኳ ቢገሉት በረሃብም ቢጨርሷችሁ በአካልም ቢገሏችሁ ስጋን ገለው ነፍስን መግደል የማይችሉትን አትፍሯቸው እና ዋናው ደግሞ ነፍስ ነው እኔ ጋር የሚኖር እና ስለዚህ ይልቅየው ስጋችሁንም ነፍሳችሁንም ሊያሰቃይና ሊያስርና ሊገል ሊገታ የሚችለውን እግዚአብሔርን ፍሩ እንጂ ስጋን ከገደሉ በኋላ ነፍስን መግደል ምንም አቅም ለሌላቸው አትገዙ፣ አትስገዱ ስላለ ይሄ ሐሳዊ መሲህ መጥቶ እኔ እግዚአብሔር ነኝ ብሎ ምስሉ ሁሉ በኢትዮጵያ በሞላ በአፍሪካ በዓለም ዙሪያ ይመጣል ነው የሚለው። ምስሉ የእሱም ምስል አምልኩ ነው የሚሉት እና በሲኤንኤንም በቴሌቪዥን በምን በብዙ ቋንቋ አዘጋጅተውለት በጥበብ በአማርኛ ቀጥታ የኢትዮጵያን ሕዝብ ሊያናግር ይችላል። እኔ ክርስቶስ ነኝ፣ እኔ እረዳችኋለሁ፣ እኔን አምልኩ፣ ለእኔ ተገዙ ሲል ሐሳዊ መሲህም ታምር እየሰራ በቴሌቪዥን በምን አው ተገዙ ለሱ ክርስቶስ ነው እያለ ኢትዮጵያ ሁሉ ይመጣል እና በዛ ጊዜ የኢትዮጵያ ሕዝብ ይሄንን እንዳይቀበል ይሄንን ቢሸሽ ኢትዮጵያ ጥሩ ነች። ገጠር አለ የሚካሄድበት፣ ጫካ አለ፣ ዋሻ አለ፣ ገዳማት አሉ እና ወደዛ ሄደው ሊቆዩ ይችላሉ። ገዳምን ምን ሊደፍር አይችልም። ምክንያቱም የእግዚአብሔር ኃይል ስላለ በዛ ጻድቃን የሚጸልዩ ስላሉ ፈርቶ ነው የሚሸሸው። እና ስለዚህ በኢየሱስ ክርስቶስና እንዳልኩት በሳጥናኤል መሀል ነው ከመጀመሪያው እስካሁን ድረስ ትግሉ። እና ስለዚህ ኢየሱስ ክርስቶስ አሸናፊ ሆኖ በምድር ላይ እስከሚመጣ ይሄ ነገር ይቀጥላል ማለት ነው። እና ለኢትዮጵያ ሕዝብ የምመክረው ይህንን እንዳትወስዱ ሽሹ፣ ነፍሳችሁን አድኗት ዘላለማዊ የሆነችውን። ባላችሁበት ቦታ እሱ መላእክትን ልኮ ኢየሱስ ክርስቶስ ይረዳችኋል። የትም ጫካ ውስጥም ብትሆኑ እህሉ ቶሎ እንዲበቅል ያደርጋል። እንዳልኩት ቅድም የእስራኤልን ሕዝብ መና እንደመገበው በሲና በረሃ ውሃም እንዳጠጣው ስጋም እንዳበላው እንደዛ ልብሳቸውም እኮ አላለቀም ነው የሚለው። 40 ዓመት ሙሉ ልብሳቸው ሳያልቅ ነው የኖሩት። በረሃ ለበረሃ ሲንከራተቱ ከግብፅ ለብሰው የወጡት ልብስ አላለቀም። ለምን? በሱ መንግስት በሱ እቅፋት ውስጥ ስላሉ። ስለዚህ በእኔ እቅፋት ውስጥ ሁኑ እንጂ ነፍሳችሁን ለሆዳችሁ ብላችሁ አሳልፋችሁ እንዳትሰጡ ነው የሚለው እሱ። እኔም ይሄንኑ ነው የምለው። አሜን አሜን።